ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 23 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። አፋብኃ በላይ ዘለቀ እዝ ከትናንት ጀምሮ በቀጠለ ድል በርካታ ምርኮ ማግኘቱን ይፋ አድርገዋል። እነ ጌታቸው ረዳ በመቀሌ ያለው ቢሮአችን የመዘረፍ ሙከራ ተደርጎበታል ሲሉ ቅሬታ አሰምተዋል። የአማራ ፋኖ በጎጃም ለቀናት በቀጠለ ተጋድሎ ባህር ዳርን ጨምሮ በተለያዩ አካባቢዎች ድል መቀናጀቱን አስታውቀዋል። በማዕከላዊ ጎንደር ዞን በተከሰተ ድርቅ 32 ሺህ ሰዎች በምግብ እጥረት መጎዳታቸውን ተከትሎ የእርዳታ ተማጽኖ አቅርበዋል። ኦፌኮ የሶማሌ ክልል ምክር ቤትን ውሳኔ የሚቃወምና የሚተች መግለጫ አውጥተዋል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አፋብኃ በላይ ዘለቀ እዝ ከትናንት ጀምሮ በቀጠለ ድል በርካታ ምርኮ ማግኘቱን ይፋ አደረገ። አፋብኃ በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ትላንት ሐምሌ 22 2017 ዓ.ም ደርብርብ ኮንክሪት ምሽጎችን በጨበጣ ትንቅንቅ በቦምብና በአርቢጂ ደርምሰው እጅግ አስደማሚ ወታደራዊ ታሪካዊ ድል ተጎናጽፈናል ሲል አስታውቋል። ኮሩ በረቀቀ ወታደራዊ እቅድ በበሰለ የመረጃ አቅም ጥቅል የበላይነት የተቀናጀበትን የአንዳቤት ወረዳና የእስቴ ወረዳ ስኬታማ ድል በርካታ ምርኮ የተገኘበት ነው ሲል ዘርዝረዋል። አንዳቤት ወረዳ ወለሽ ከተማ የተገኙ ከ205 በላይ ነፍስ ወከፍ የጦር መሳሪያ፣ ከ45 በላይ የቃታ መሳሪያዎች፣ 3 ብሬን፣ አንድ ስናይፐር እና 01 አርፒጂ 7 የተማረኩ ሲሆን ከ25 ሺ በላይ የብሬንና የክላሽ ተተኳሽ ጥይቶች፣ በርካታ አገዛዙ ዙፋን ጠባቂ እድሜ አራዛሚዎች ገቢ ተደርገዋል። ከፋኖ ጋር ቁርኝት አላችሁ እንዲሁም የፋኖ ደጋፊና መረጃ ናችሁ ተብለው ታስረው የነበሩ 93 የግፍ እስረኞች ፖሊስ ጣቢያ በመስበር ነጻ እንዲወጡ የተደረገበትና በፖሊስ ጣቢያ የመሳሪያ መጋዘን የተማረኩ በርካታ የጦር መሳሪያ ገቢ የተደረጉበት ክስተት መፈጠሩን ኮሩ አስታውቋል። በርካታ እጅ የሰጠ የብርሃኑ ጁላ ወታደር፣ 174 ሚሊሻና አድማ ብተና፣ 67 የአብይ ዙፋን ጠባቂ ታጣቂ፣ ነጋ ድረስ የተባለ የአንዳቤት ወረዳ ጸጥታ ኃላፊ፣ ኢንስፔክተር ጌቴ የተባለው የአንዳቤት ወረዳ ፖሊስ ምክትል አዛዥ፣ ዋና ሳጅን ደስታው የተባለ የአንዳቤት ወረዳ ፖሊስ ምርመራ ዘርፍ ኃላፊን ጨምሮ ስማቸው ያልተጠቀሰ የአገዛዙ ሌሎች ካድሬዎችም በቁጥጥር ስር ውለዋል። በእስቴ ወረዳ ደግሞ መካነ ኢየሱስ ከተማ የከተመው ጥምር ጦርና ከባህር ዳር ተነስቶ አንዳቤት እየተደመሰሰ የነበረውን ጠላት ለመታደግ የመጣው የአገዛዙ ኃይል በሜጀር ጀነራል ውባንተ አባተ አንደኛ ኮር 5 ቁጥር ማዞሪያ ቼናና ባዬ ግራር የተባሉ ቦታዎች ላይ በተወሰደበት እርምጃ ወደ ኋላ ለማፈግፈግ መገደዱን መረጃው ኮሩ አስረድተዋል። መረጃውን የአፋብኃ ሰሜን አማራ ቀጠና በላይ እዝ አመራር አባል ዮሐንስ ንጉሱ ሙጬ ከስፍራው አጠናክሯል። የአማራ ፋኖ በጎጃም ለቀናት በቀጠለው ተጋድሎ ባህር ዳርን ጨምሮ በተለያዩ አካባቢዎች ድል መቀናጀቱን አስታውቋል። የአማራ ፋኖ በጎጃም በሉማሜ፣ በጉዳልማ፣ በባህር ዳር ከተማና በዳንግላ እንዲሁም በቲሊሊና በቡሬ መካከል ባሉ ቀጠናዎች ሰፍረው በነበሩ የአገዛዙ ወታደሮች ላይ ትናንት ሐምሌ 22 2017 ዓ.ም ከንጋት ጀምሮ ከአመሻሹ በወሰደው እርምጃ በርካታ ወታደሮችን ሲገድል በርካቶችን ደግሞ ቁስለኛና ምርኮኛ ማድረጉን የተቋሙ ሕዝብ ግንኙነት መምሪያ አሳውቋል። በአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር በቡሬና ቲሊሊ ዙሪያ በወሰደው እርምጃ ድሽቃ ተኳሹን ጨምሮ 15 ያገዛዙ ወታደሮች ተገድለዋል። በዚህ ቀጠና ትናንት ከረፋድ ጀምሮ በተካሄደ ውጊያ በምስራቅ እዝ 302ኛ ኮር በፔምፔና ታንክ ታግዞ የተሰለፈ ቢሆንም ነገር ግን ከፋኖ የተሰነዘረበትን ጸረ ማጥቃት መቋቋም አቅቶት ሙትና ቁስለኛውን ሳያነሳ መሸሹን መረጃው ጠቁመዋል። ጎጃም አገው ምድር ክፍለ ጦር ስር የሚገኘው የቢትወደድ መንገሻ ጀንበሬ ብርጌድ በተሽከርካሪ ተሳፍረው ከዳንግላ ወደ ጎመጁ ሲንቀሳቀሱ በነበሩ የአገዛዙ ወታደሮች ላይ ደፈጣ ጥቃት በመፈጸም ትልቅ ድል መቀናጀቱም ተነግሯል። ደፈጣ ጥቃቱ የተፈጸመው በዳንግላና ጎመጅ መካከል ልዩ ቦታው ሸሞዲ ተራራ ላይ ሲሆን በዚህም በተሽከርካሪው ላይ የነበሩ የስርዓቱ ተላላኪ ወታደሮች ሙሉ ለሙሉ ሙትና ቁስለኛ መደረጋቸው ነው የታወቀው። በተመሳሳይ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ከተማ በሚገኘው የክልሉ ምክር ቤት ላይ የሞርተር ጥቃት መፈጸሙን አስታውቋል። በዚህም በምክር ቤቱ ስብሰባ ላይ የነበሩ የብአዴን አባላት ሕይወታቸውን ለማትረፍ በድንጋጤ ሲሸሹ ነበር ሲል የተቋሙ ሕዝብ ግንኙነት መምሪያ ገልጿል። በተጨማሪም በሐዲስ ዓለማየሁ ክፍለ ጦር ስር የሚገኙት አዋበል መብረቁ ብርጌድና ጥቁር አንበሳ ልዩ ተወርዋሪ ኃይል በጋራ በመሆን ሉማሜ ከተማ በነበሩ ያገዛዙ ወታደሮች ላይ ፈጣን እርምጃ በመውሰድ ከባድ ጥቃት ማድረሳቸው ተነግሯል። በሉማሜ ከተማ ልዩ ስሙ ሚካኤል ሰፈር በተባለ አካባቢ ሰፍረው በነበሩ የአድማ ብተናና ሚሊሻ አባላት ላይ በተሰነዘረ ጥቃት ነው በርካታ ወዳደር ባንዳዎች ሙትና ቁስለኛ የተደረጉት ተብሏል። በዚሁ ክፍለ ጦር ደጃዝማች ተድላ ጓሉ ብርጌድ ወጀና ጉዳልማ ተብሎ በሚጠራው አካባቢ ላይ በፈጸመው ደፈጣ ጥቃት 7 የመከላከያ ሰራዊትና 4 የአድማ ብተና አባላት በድምሩ 11 የአገዛዙ ወታደሮች ሲገደሉ ብዛት ያላቸው ወታደሮች ደግሞ መቁሰላቸው ተረጋግጧል። እነ ጌታቸው ረዳ በመቀለ ያለው ቢሮአቸው የመዘረፍ ሙከራ ተደርጎበታል ሲሉ ቅሬታ አሰሙ። ከመቀለ በተባረሩት የቀድሞ የህወሓት አባላት በእነ አቶ ጌታቸው ረዳ የሚመራው ስምረት ፓርቲ የመቀለ ጽህፈት ቤት የመዘረፍ ሙከራ እንደተደረገበትና ታፔላው ተነቅሎ መወሰዱን አሳውቀዋል። ማክስ የለበሱ ያላቸው ታጣቂዎች ትናንት ምሽት 4 ሰዓት ከ45 የመቀለ ጽህፈት ቤቱን ለመዝረፍ ሙከራ እንዳደረጉና ታፔላውን ነቅለው እንደሄዱ በእነ አቶ ጌታቸው ረዳ የሚመራው ዴሞክራሲያዊ ስምረት ትግራይ ፓርቲ አስታውቋል። ፓርቲው በይፋዊ የማህበራዊ ትስስር ገጹ ባወጣው አጭር ማብራሪያ ትናንት ከምሽቱ 4 ሰዓት ከ45 ለጊዜው ማንነታቸው ያልታወቁ ፊታቸውን በጭንብል የሸፈኑ አምስት ታጣቂዎች በጽህፈት ቤታችን ጥቃት አድርሰዋል ብለዋል። ከመጡት አምስት ታጣቂዎች አራቱ ወታደራዊ ደንብ የለበሱ፣ አንዱ ደግሞ የሲቪል ልብስ የለበሰ ነው ሲል አመልክቷል። ታጣቂዎቹ የፓርቲው ጽህፈት ቤት ወደሚገኝበት ህንፃ ተረኛውን ጥበቃ አስፈራርተው በመግባት የፓርቲውን የማስታወቂያ ባነር ነቅለው እንደጣሉ ፓርቲው ገልጸዋል። በጽህፈት ቤታቸው በኩል የተዘረፈ ንብረትና የደረሰ ውድመት ስለመኖሩ የተጠየቁት የፓርቲው አባል አቶ ጣመ አራዶም የደረሰ ውድመት እንደሌለ ገልጸው የተለጠፈውን ታፔላ ብቻ ነው ነቅለው የሄዱት፣ ታጣቂዎቹ ማስክ አድርገው ነበር የመጡት፣ ማንነታቸው አይታወቅም ብለዋል። ይህ አይነት ድርጊት በሌሎች አረናና ሌሎች ፓርቲዎች ላይ ሲደርስ እንደነበር አስታውሰው ይህን የሚያደርጉት አማራጭ ሀሳብ እንዳይኖር የማድረግ የቡድኑ የተቀነባበረ ስራ ነው በማለት ሰሞንኛውን የተለመደ ውንጀላ አቅርበዋል። ህዝቡ መርጦ እንዳይደግፍ ለማድረግ ነው ያሉት ኃላፊው ድርጊቱ ሂዶ ሂዶ ሁሉን ነገር በኃይል አማራጭ ለመያዝ የሚደረግ ጥረት ነው ሲሉም ከሰዋል። እና አቶ ጌታቸው ረዳ ይህንን ውንጀላ ያቀረቡት በትግራይ ደቡባዊ ዞንና አካባቢው ውጥረት ላይ ባለበት በዚህ ወቅት ነው። በማዕከላዊ ጎንደር ዞን በተከሰተ ድርቅ 32 ሺህ ሰዎች በምግብ እጥረት መጎዳታቸውን ተከትሎ የእርዳታ ተማጽኖ አቀረቡ። የግብርና ጽሕፈት ቤት ኃላፊ የተባሉት አቶ ዋሲሁን ከፍ ያለው በዞኑ ምዕራብ በለሳ ወረዳ በሚገኙ ስድስት ቀበሌዎች በዝናብ እጥረት ምክንያት በተከሰተ ድርቅ 32 ሺህ ሰዎች በምግብ እጥረት ሲጎዱ ከ1200 በላይ እንስሳት መሞታቸውን ገልጸዋል። የዝናብ እጥረቱ በምዕራብ በለሳ ወረዳ ከሚገኙ 32 ቀበሌዎች ቆላማ በሆኑ አካባቢዎች መከሰቱን የገለጹት አቶ ዋሲሁን ችግሩ በይበልጥ በስድስት ቀበሌዎች ማለትም በሳሚ፣ ላቫ ማርያም፣ አሳውጋሪ፣ ጃንዳብ፣ ላየና ሴራ በተባሉ ቀበሌዎች አስከፊ መሆኑን ተናግረዋል። በተጨማሪም 3000 ሄክታር የሚሆን ሰብል ላይ ጉዳት ደርሷል ያሉት ኃላፊው አያይዘውም ከግንቦት ወር አንስቶ እስካሁን ከ1200 በላይ በግ፣ ፍየል፣ ላም፣ በሬና አህያን ጨምሮ በርካታ እንስሳት በመኖ እጥረት ምክንያት ለህልፈት መዳረጋቸውን አመልክተዋል። አክለውም በአሁኑ ሰዓት የቀበሌ ሙያተኞች ከአካባቢው ማህበረሰብ ጋር በጋራ በመሆን የእርጥበት እቀባ ስራ በመከናወን ላይ መሆኑን ገልጸው እንስሳቶቹንም በቂ መኖና የተሻለ እርጥበት ወደሚገኝባቸው አጎራባች ስፍራዎች የማስጠጋት ስራ እየተሰራ መሆኑን አመልክተዋል። በተመሳሳይ በክልሉ ደቡብ ጎንደር ዞን ሰባት ወረዳዎች በሚገኙ 57 ቀበሌዎች 175,915 ሰዎች ለድርቅ መጋለጣቸውን የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ባለሙያ አቶ አበባው አየነው አስታውቀዋል። በእነዚህ አካባቢ የሚኖሩ አርሶ አደሮች ባለው ሁኔታ አብዛኛው ነዋሪ ቀየውን ለቆ ወደ ሁመራ፣ መተማና ወልቃይት መሰደዳቸውን ገልጸዋል። አክለውም እኛም ለመኖር ያህል ነው ያለነው፣ እርዳታም ብዙም የለም። የቡና ቁርስ የምትሆን አንዲት ዳቦ ተቃምሰን የሚያድሩ አሳዛኝ እናቶች አሉ ሲሉ ገልጸው አስፈላጊ የሆነው እርዳታ እንዲደርሳቸው ተማጽነዋል። ኦፌኮ የሶማሌ ክልል ምክር ቤትን ውሳኔ የሚቃወምና የሚተች መግለጫ ወጣ። በሶማሌ ክልልና በኦሮሚያ ክልል መካከል የይገባኛል ጥያቄ የቀረበባቸውን አወዛጋቢ ቦታዎች ወደ ሶማሌ ክልል እንዲጠቃለሉ የሶማሌ ክልል ምክር ቤት ያሳለፈው ውሳኔ ተቃውሞ አስነስቷል። በሶማሌ ክልልና በኦሮሚያ ክልል መካከል የይገባኛል ጥያቄ የቀረበባቸውን አወዛጋቢ አካባቢዎችን የሶማሌ ክልል የራሱ አካል እንዲሆን መወሰኑን በኦሮሚያ ክልል የተለያዩ ወረዳ ነዋሪዎችና ፖለቲካ ፓርቲዎች እየተቃወሙት ይገኛሉ። ውሳኔው የተላለፈው ባለፈው ሳምንት የሶማሌ ክልል ምክር ቤት ባደረገው ጉባኤ ሲሆን የሞያሌ ከተማን ጨምሮ አወዛጋቢ አካባቢዎች የሶማሌ ክልል አካል እንዲሆኑ ወስነዋል። በቦረና ዞን የያቤሎ ከተማ ነዋሪዎች እንዳሉት የምስራቅ ቦረናና የቦረና ዞን የተለያዩ ወረዳዎች ነዋሪዎች የሶማሌ ክልልን ውሳኔ በመቃወም ዛሬም ለአራተኛ ቀን የአደባባይ ሰልፍ አድርገዋል። ተቃዋሚው የኦሮሞ ፌዴራሊስት ኮንግረስ ባወጣው መግለጫ ደግሞ የሶማሌ ክልል ምክር ቤት ውሳኔን ህገ መንግስቱን የሚጻረር በማለት ነቅፎታል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።